PDF ኦችን እንግዲህ እናንተ ብቻ በምታውቁት password lock ማድረግ ትችላላችሁ ማለት ነው። ውስጥ ስልካችንን እንዴት እንደምንጠቀመው፣ ምን ያክል ሰዓት እንደምንጠቀመው፣ ምን application ነው ብዙ ሰዓት የሚሆን ጊዜ ይቆጥባል እና ይሄ application እንዴት ነው የሚሰራው ካላችሁኝ እንደምታዩት ነው። እዚህ ላይ አንድ ጽሁፍ አለ። ያው እዚህ ላይ አንድ መጽሐፍ ነው እሱን። ሰላም ሰላም፣ እንዴት ናችሁ የአወርስ ቤተሰቦች? ዛሬ ደግሞ ይዤላችሁ የመጣ ነው best የተባሉ application ኖችን መራርጬ ይዤላችሁ መጥቻለሁ። Application ኖቹ ለአጠቃቀምም ብዙ ጊዜ ፈልገን ያጣናቸው application ኖች ናቸው እና እነዚህ application ኖች አጠቃቀማቸው እንዴት ነው እና እንዴት እንጠቀማቸዋለን የሚለውን አብሬ ይዤላችሁ ቀርቤያለሁ ማለት ነው። አብራችሁን ቆዩ። የመጀመሪያው application እንግዲህ Action Dash ይባላል። Action Dash እንግዲህ ከፍተን እንየውና እስኪ Action Dash እንግዲህ በውስጡ እንደምትመለከቱት ዋና ጥቅሙ በቀን ውስጥ ስልካችንን እንዴት እንደምንጠቀመው፣ ምን ያክል ሰዓት እንደምንጠቀመው፣ ምን application ነው ብዙ ሰዓት የሚወስድብን፣ እንዲሁም ደግሞ app ምን ያክል ጊዜ ከፍተናል። ለምሳሌ እኔ ዛሬ እንደምታዩት File Manager የተባለ application 9 ጊዜ ከፍቼዋለሁ። Setting 9 ጊዜ ከፍቻለሁ ማለት ነው። እና ምን ያክል ጊዜ app ኡን launch እንዳደረጋችሁት ያሳያችኋል ማለት ነው። ሌላው ጥቅሙ ደግሞ notification ይልክላችሁ። Notification በዚህ ቀን ውስጥ፣ በዛሬ ባለው ቀን ውስጥ weekly ማድረግ ይቻላል። በነገራችን ላይ weekly ማድረግ ይቻላል፣ daily ማድረግ ይቻላል። እና ሌላ ጥቅሙ ደግሞ ምንድነው? Screen time ነው። Screen time እንደምታዩት ዛሬ ለምሳሌ በዚህ ሳምንት ውስጥ የተጠቀምኳቸውን የ screen time፣ ለምሳሌ በዚህ ቀን አንድ ቀን በ September 4 ላይ 6 ሰዓት ከ44 ደቂቃ ተጠቅሜያለሁ ማለት ነው። በ September 3 ደግሞ 8 ሰዓት ስልኬን ተጠቅሜዋለሁ ማለት ነው። በጣም ብዙ ሰዓት የምጠቀመው application ምንድነው ብዬ ብጠይቅ ደግሞ ለምሳሌ እኔ በዛ ቀን YouTube ን ለ2 ሰዓት ከ53 ደቂቃ ተጠቅሜዋለሁ። እንዲሁም ሌሎች application ኖች እንደምታዩት ምስሉ ላይ የተጠቀምኳቸውን በዝርዝር ያመጣልኛል ማለት ነው። እንግዲህ Action Dash ከሞላ ጎደል ያለው ጥቅም ይሄ ነው። ሌላ ደግሞ summarize አድርጎ daily፣ ለምሳሌ ዛሬ የተጠቀምኳቸው application ኖች፣ በዛ ቀን የተጠቀምኳቸውን ያው እንደምታዩት በ chart እንደዚህ አድርጎ ያቀርብልኛል ማለት ነው። YouTube አብዛኛውን ሰዓት ይይዛል። KineMaster የሚባል application አለ፣ የ editing application ነው። እሱም ብዙ ሰዓት ይይዛል። ከዛ ውጭ ሌሎች application ኖች እንደዚህ እንደምታዩት በ chart ኡ ያስቀምጥልኛል። Weekly ነው ደግሞ፣ በ weekly ደግሞ በሳምንቱ ውስጥ ለ66 ሰዓት ያክል ስልኬን ተጠቅሜዋለሁ ማለት ነው። በነገራችን ላይ እናንተም እስኪ እየገባችሁ ስልካችሁ እንዴት እንደምትጠቀሙት ስታቲስቲክሱን እዩት። ይህንን application አወርዳችሁ፣ Action Dash ይባላል። Play Store ላይ ታገኙታላችሁ። ወደ ሁለተኛው application እንለፍ። ወደ ሁለተኛው application ስናልፍ ደግሞ PDF Utility ይባላል። PDF Utility እንግዲህ ብዙ ጊዜ ስልካችንን እንግዲህ ለብዙ ጥቅም እናውለዋለን። ከዚህ ጥቅሞቹ መካከልም PDF ለማንበብ ነው አብዛኞቻችን የምንጠቀመው እና እነዚህን PDF ኦች ስናነብ ደግሞ አንዳንዴ PDF ኡን ራሱን edit ማድረግ ሊያስፈልገን ይችላል። እና እነዚህን PDF ኦች edit የምናደርግበት best የሆነ application ነው። እንደምትወዱት ተስፋ አደርጋለሁ። Play Store ላይ አለ እና ምን ምን feature ኦችን ይዟል ካላችሁኝ ደግሞ PDF ኦችን merge ማድረግ፣ ሁለት እና ከዛ በላይ የሆኑ PDF ኦችን በአንድ ላይ መግጠም ነው። Split ማድረግ፣ አንድን PDF ለምሳሌ 200 ገጽ ያለውን PDF እስከ 100 ያለውን ብቻ የምንፈልገው ከሆነ እስከ 100 ገጽ ያለውን ከ1 እስከ 100 እንለዋለን። ወይም ደግሞ ከ50 ገጽ እስከ 150 ገጽ ያለውን የምንፈልገው ከሆነ እንደዚህ እንደምታዩት specific page የሚል አማራጭ ይሰጠናል። እዚህ ገብታችሁ specific page እናስገባና የምንፈልገውን እንደነገርኳችሁ መሀል ላይ ብቻ ብንፈልግ delete page ማድረግ እንችላለን፣ extract ማድረግ እንችላለን። ሌላውና ደግሞ በጣም ገራሚ የዚህ application ጥቅም ደግሞ PDF lock ማድረግ ነው። PDF ኦችን እንግዲህ እናንተ ብቻ በምታውቁት password lock ማድረግ ትችላላችሁ ማለት ነው። እዚህ ላይ password ታስገባላችሁ፣ repassword ትሉታላችሁ confirm ለማድረግ። ከዛ በኋላ እንደምታዩት እዚች ላይ የ plus ምልክቷ አለች። ከታች ላይ የ plus ምልክቷን ትጫኗትና lock ማድረግ የፈለጋችሁትን PDF ታስገባላችሁ ማለት ነው። ሌላው ደግሞ unlock PDF ኦችንም lock የተደረጉትን unlock ማድረግ ሊያስፈልገን ይችላል። Unlock ም ለማድረግ እንደዚሁ ነው፣ ተመሳሳይ step ነው የምንጠቀመው፣ ግን መጀመሪያ የነበረውን password ማወቅ ያስፈልጋል። መጀመሪያ application ኑ እንግዲህ unlock ለማድረግ password አለው ማለት ነው። ያም password ስናውቅ unlock ማድረግ እንችላለን ማለት ነው። ብዙ ጊዜ ቴሌግራም ላይ ያጋጥማችኋል ብዬ አስባለሁ።
Lock የሆኑ PDF ኦች ከነ password ኣቸው ይለቀቃሉ። እንደዚህ እያደረግን ማስተካከል እንችላለን ማለት ነው። ሌላው በጣም ጠቃሚ ነው ብዬ የማስበው የዚህ application ጥቅም ደግሞ watermark add ማድረግ ነው። Watermark እንግዲህ እንደምታዩት የተለያዩ feature ኦች አሉት። እናንተ ገብታችሁ ታዩታላችሁ። ከዚህ ላይ እንዳሳየኋችሁ ግን የተለያዩ specific page ላይም ቢሆን all page ላይም watermark ማድረግ እንችላለን። በተለያየ font style ኦች፣ በተለያየ font size፣ በተለያየ font color እና ዲግሪ፣ በ0 ዲግሪ፣ በ90 ዲግሪ። ይሄን ይመስላል የዚህ application ጥቅም። ከሞላ ጎደል ይሄ application በጣም አሪፍ application ነው። አውርዳችሁ ተጠቀሙት። PDF Utility ይባላል። Play Store ላይ፣ ይሄንን Play Store ላይ ታገኙታላችሁ። Enjoy አድርጉበት። ይሄን ወደ ሶስተኛው application ከመሄዳችን በፊት ግን ቻናላችንን subscribe በማድረግ እንዲሁም ይህን ቪዲዮ like በማድረግ እንድታበረታቱን እንጠይቃለን። ወደ ሶስተኛው application እንሂድ። ሌላው ሶስተኛው application Smart Lens ይባላል። Smart Lens እንደነገርኳችሁ Smart Lens በጣም የሚገርም የሚገርም feature ኦች አሉት። እንግዲህ ብዙ ጊዜ ወረቀት ላይ ያለ ጽሁፍ scan ማድረግ ሊያስፈልገን ይችላል። Scan አድርገን editable በሆነ form ለምሳሌ Word ላይ መጻፍ ሊሆን ይችላል። ያን ጽሁፍ ሊያስፈልገን ይችላል። ታዲያ Word ላይ ስንጽፍ ወረቀቱ ላይ ያን ጽሁፍ እያየን type ከማድረግ ይልቅ በ Smart Lens ተጠቅመን scan ብናደርገው ጽሁፉን በጣም ተመራጭ ነው። በጣም ጊዜ ይቆጥባል። እና ይሄ application እንዴት ነው የሚሰራው ካላችሁኝ እንደምታዩት ነው። እዚህ ላይ አንድ ጽሁፍ አለ። ይኸው እዚህ ላይ አንድ መጽሐፍ ነው። እሱን application ኑን እንደከፈትን ፎቶ እናነሳዋለን። Normal ፎቶ፣ ፎቶ አንሱኝ ይለናል። ፎቶ እናነሳዋለን። ይኸው እንደምታዩት ፎቶ አንስቼዋለሁ። አሁን የሚያስፈልገን ምንድን ነው? Crop ማድረግ ትችላላችሁ። ለምሳሌ scan እንዲደረግ የፈለጋችሁትን part select አድርጉለት። ይኸው እንደምታዩት እኔ select አድርጌለታለሁ። ከዛ በኋላ የ right ምልክቷን ትጫኗታላችሁ። አሁን scan እያደረገው ነው። ሙሉ በሙሉ scan አድርጎ ጨርሷል። አሁን all የምትል ምልክት አለች ከታች፣ ሁሉንም እንዲወስድልን ማለት ነው። All እንለዋለን። እንደምታዩት እዚህ ላይ editable በሆነ form ለምሳሌ ይሄን select አድርጌ ኮፒ ብዬ ወደ ፈለግኩት መላክ እችላለሁ ማለት ነው። ከፈለጋችሁ በቴሌግራም መላክ፣ ከፈለጋችሁ ወደ Word አድርጋችሁ አስገብታችሁ መጠቀም ትችላላችሁ ማለት ነው። በጣም ጠቃሚ የሆነ application ነው። ይሄንንም Play Store ላይ Smart Lens ብላችሁ ብትፈልጉት ታገኙታላችሁ ማለት ነው። ተጠቀሙበት። እሺ፣ የዛሬው app review ኣችን እንግዲህ ይሄንን ይመስላል። ዛሬ እንግዲህ በጣም ጠቃሚ application ኦችን አይተናል ብዬ አስባለሁ። እንደምትወዷቸው ተስፋ አደርጋለሁ። እና ደግሞ ይሄን ቪዲዮ ከወደዱ like በማድረግ ቻናላችንንም subscribe በማድረግ ቤተሰብ እንሁን እንላለን። እናመሰግናለን።